ሞባይላችን በቀላሉ እንዴት መጠቀም እንደምንችል እናያለን። ስለዚህ የተለያዩ ጽሁፎችን እንጽፍና እነዚህ ጽሁፎች በምን አይነት formatting ማስተካከል እንችላለን የሚለው እናያለን። ስለዚህ ልክ እንደ ሞባይል እንደ ኮምፒውተራችን file፣ view፣ font፣ paragraph፣ style፣ insert፣ review and pen የሚሉ በውስጡ የ Microsoft Word ን Microsoft Word Office ን የሚተኩ ሙሉ ነገሮችን የያዘ ነው። ስለዚህ አንድ ባንድ እንዴት መጠቀም በስልካችን በቀላሉ ልክ ሞባይላችን እንደ ኮምፒውተር በቀላሉ መጠቀም እንደምንችል እናያለን። ስለዚህ በቀጥታ እንዴት አሁን የሆነ text እንጽፍና የጻፍነውን text ልክ በኮምፒውተራችን ልክ እንደምናስቀምጣቸው ጽሁፎች እንዴት ማስቀመጥ እንደምንችል እናያለን። For example, "She is a student" ሚል sentence ብናስቀምጥ "She is a student, she is a student" የሚል አስቀመጥነ። ስለዚህ ይህንን text እንግዲህ እንደምታዩት በምንፈልገው መልኩ እንዴት አድርገን ማስቀመጥ እንችላለን። For example, መጀመሪያው text ኣችን ላይ እንግዲህ ስናየው font ላይ በመግባት አሁን size ኡን እንዴት መጨመር እንችላለን። ይህ text እንግዲህ እንደምታዩት የሚያሳየን font size ኣችን 12 ነው። Font size 12 ነው የሚለው። ስለዚህ font size ኡን እንዴት መጨመር እንችላለን የሚለውን እናያለን። ስለዚህ font size ኧን እችንን አሁን ክብ ያረኳትን እችኛዋን በመንካት ወደምንፈልገው size በቀላሉ መጨመር እንችላለን። ስለዚህ እንግዲህ እንደምታዩት 72 አደረግኩት፣ 48፣ 36 በተለያየ መጠን እኔም በምንፈልገው መልኩ font size ኡን በቀላሉ በዚህ መልኩ ማሳደግ ይችላለሁ ማለት ነው። ስለዚህ font size ን የምናሳይበት font ላይ በመግባት በዚህ መልኩ ማስተካከል እንችላለን። ሌላው ይህን select ካደረግን በኋላ bold ማድረግ ብንፈልግ for example እንግዲህ እንደምታዩት ከዚህ text ውስጥ ለይተን student የሚለውን select እናደርጋለን። Select ካደረግን በኋላ እችን bold የምትለውን እንግዲህ እንደምታዩት bold የምትለው ጎላ ብሎ እንዲታይ ለማድረግ ልክ እንደ ኮምፒውተሮቻችን በዚች bold ስናደርገው ጽሁፉ የተለየ ወይንም ጎላ ብሎ እንዲታይ ያደርግልናል ማለት ነው። እንዲሁም ምን ማድረግ እንችላለን? For example እንግዲህ ከዚህ ውስጥ ደግሞ አሁን she የምትለውን ደግሞ italic ወይንም ገደም ያለ የጽሁፍ አጻጻፍ ስልት ለማድረግ እችን ያከበብኳትን I ፊደልን ፕረስ በምናደርግበት ጊዜ ጽሁፉ ገደም ያለ የአጻጻፍ ስልት እንዲኖረው ያደርግልናል ማለት ነው። ስለዚህ በዚህ መልኩ እንግዲህ እንደምታዩት ጽሁፉን በቀላሉ ወደ ተለያዩ formatting ኦች መቀየር እንችላለን። ሌላውስ underline የሚለን አለ። ጽሁፍን ደግሞ underline ወይም በታችኛው ላይ መስመር ለማስመር ብንፈልግ ምን ማድረግ አለብን የሚለው ስናይ እዚች ላይ እንግዲህ U ምትላለች። እዚህ ላይ option አሉን። U የምትለውን option ምን ማድረግ እንችላለን? ፕረስ ማድረግ ሶስት ነጠብጣቧን በምንፈልገው አይነት የነጠብጣብ አሁን እንደምታዩት ምንድን ነው ያደረግነው? ነጠብጣብ ነው ያደረግነው። መስመር ስንፈልግ እናደርገዋለን። Zigzag በተለያየ እኛ በምንፈልገው double lines እኛ በምንፈልጋቸው የ line አይነቶች እኔ for example zigzag አደረኩት። በዚህ መልኩ zigzag የሆነ line ን እንዲኖረው ማድረግ እችላለሁ። እንዲሁም የዚህን የ line ኑን color ደግሞ መቀየር ከፈለኩኝ line ኑ color ምን ቀይ እንዲሆንልኝ ከፈለኩ፣ ቢጫ፣ የተለያየ color እንዲኖረው ከፈለኩ color ኡን በምፈልገው የ color አይነት መቀየር እችላለሁ። ስለ for example እኔ አሁን ቀይ color እንዲኖረው ከፈለኩኝ በዚህ መልኩ ቀይ color ላይ color ዋን መቀያየር እችላለሁ ማለት ነው። እንግዲህ እንደምታዩት bold ያደረገው የ color አይነትም በቀላሉ ያስመርጠናል። ስለዚህ ኮምፒውተርን ተክቶ መስራት የሚችል ነው ማለት ነው። ሌላው እንግዲህ እንደምታዩት ከዚህ በታች ላይ ያሉት የ text color የሚያስመርጡን አሉ። Text color። ስለዚህ የ text color ን ለመምረጥ እዚህ ላይ እንደምታዩቸው እነዚህ በክብ መልኩ የተቀመጡ አሉ። ስለዚህ እዚህ ውስጥ እንግዲህ ሶስት ነጠብጣቧን በመንካት የ text ኣችን color መምረጥ እንችላለን። First of all, select the text፣ text ኡን select እናደርጋለን። Then ሰማያዊ ከፈለግን ሰማያዊ፣ አረንጓዴ ከሆነ አረንጓዴ፣ እኛ በምንፈልገው የ color አይነት ምን ማድረግ እንችላለን። For example ሰማያዊ ማድረግ ከፈለኩ እኔ በዚህ መልኩ ሰማያዊ color እንዲኖረው ማድረግ እንችላለን። እንዲሁም ከዚህ በተለየ መልኩ ሌሎችንም ኦፕሽኖች አሉን። ጽሁፉ for example shade እንዲሆን ከፈለግን ይህንን ጽሁፉን shade ማድረግ ብንፈልግ for example ይህንን ኮፒ ላድርግና ልክ እንደ ኮምፒውተራችን ተክቶ የሚሰራ ነው። ይህንን ጽሁፍ ምን አድርጋለሁ? ኮፒ እንዲሆን ካደረኩ በኋላ then copy እለዋለሁ። Then እዚች ላይ መጥቼ ምንድነው የማደርገው? Paste የምትል line ላይ እገባለሁ ማለት ነው። ስለዚህ paste እንዲያደርግልኝ የት ላይ ነው የምገባው? View የሚለው ላይ ገብቼ paste ስለው ይህን ጽሁፍ paste ያደርግልኛል። ስለዚህ new line እንዲጀምር ላድርገውና enter የሚለውን ፕሬስ አድርገው ይህን አለ። Then ይህን text select አድርጋለሁ አሁን ያስተካከልሁትን። Then እቺ እንደምታዩት በዚህ መልኩ ከገባው በኋላ እንግዲህ የተለያየ color ጽሁፉን በዚህ መልክ እንግዲህ እንደምታዩት እዚህ ላይ የተለያዩ የ color አይነቶች አሉ። ያ ማለት color ኡን shade ለማድረግ ወይንም የጽሁፉን area shade ለማድረግ የምንጠቀምበት ነው። ስለዚህ ሶስቱን ነጠብጣብ እንነካለን። ቢጫውን shade ያደረግነው ስነካ ቢጫ color እንዲኖር ያደርጋል። አረንጓዴውን ከፈለግን አረንጓዴውን እኛ በምንፈልገው የ color አይነት shade እንዲያደርግልን እናደርገዋለን። ስለዚህ እኔም ቢጫ ምርጫ ከሆነ ቢጫውን ነካና ይህን ስለቀው ጽሁፉ በምን አደረገልኝ ማለት ነው፣ ቢጫ የሆነ ጽሁፍ shade እንዲሆን ያደርግልኛል ማለት ነው። እንዲሁም ጽሁፋችን በተመሳሳይ የ font style ኡ ወይም font አይነቱን ምን አይነት ይሁንልን፣ text font type ምን ይሁን የሚለውን for example እዚህ ላይ እንደ sample ያስቀመጠው by default Calibri ብሎ መጥቷል። ስለዚህ እኔ ደግሞ የምፈልገውን የ font style መጠቀም እችላለሁ። MT Extra፣ Symbol፣ Wingdings፣ Andre Clock፣ Courier Gothic፣ SC Coming Soon፣ Katimon Mono ሚል አለ። እኛ በምንፈልገው መልኩ መጀመሪያ select ካደረግን በኋላ እኛ የምንፈልጋቸውን አይነት የአጻጻፍ ስልት መጠቀም እንችላለን። እንግዲህ እንደምታዩት እየቀያየረ ያሳየናል እኛ በምንፈልገው የአጻጻፍ ስልት ማለት ነው። ስለዚህ font type ላይ እንደዚህ አድርገን እኛ በምንፈልገው እና በሚመቸን መልኩ Noto Sans Adalam Ohoam የሚል አለ። እኛ በምንፈልገው እኛን የሚመቸንን አድርገን መቀየር እንችላለን ማለት ነው በሚመቸን መልኩ። ስለዚህ በዚህ መልኩ እያደረግን የ text ኣችን font የ text ኣችን type መቀየር እንችላለን። ስለዚህ እኔ ለምሳሌ Droid Sans Mono በሚለው በዚህ መልኩ አዘጋጀዋለሁ ማለት ነው። ስለዚህ እንዲህ እያደረግን like እንደ ኮምፒውተሮቻችን ሞባይላችንን ምን ማድረግ እንችላለን ማለት ነው። በደንብ በስርዓቱ መጠቀም እንችላለን ማለት ነው። ስለዚህ tool ኣችን ላይ በመግባት እነዚህን ሁሉ ማድረግ እንችላለን። ከዚህም በተረፈ ሌሎችም more option የሚለን አለ። More option ላይ ገብተን font option አሉ። ስለዚህ for example እንግዲህ በሂሳብ እና በኬሚስትሪ ትምህርት subscript እና superscript ብለን የምንጠራቸው የትምህርት አይነቶች አሉ። የአጻጻፍ ስልቶች የምንጠቀማቸው። ስለዚህ for example እኛ water ብለን ለመጻፍ እንግዲህ water ብለን ለመጻፍ H2O ነው የሚባለው። ስለዚህ O ን two ን ስንጽፈው ምንድን አልሆነልንም ማለት ነው፣ Subscript አልሆነልንም። ስለዚህ subscript ለማድረግ ምን መጠቀም አለብን የሚለውን እናያለን። ስለዚህ እዚች ላይ በመግባት shade ያደረግነው መጀመሪያ እናስተካክላለን። H ን ጽፈናል። Then more font የምትለው ነው ወይንም እዚች ላይ እንግዲህ ምርጫችን more font option የምትላለች ፕረስ በማድረግ እዚች ላይ ሌላ ምን አለችን? Superscript የምትል አለችን። እችን superscript press እናድርጋት። አድርገን የምንፈልገውን አይነት text እንጽፋለን። Two ስንጽፍ two ጽፈን O ን በምንነካበት ጊዜ O ን በተመሳሳይ superscript ነው የሚሆንብን፣ subscript ነው የሚሆንብን። ስለዚህ እችን እናጠፋና ወደ ምን እንመለሳለን ማለት ነው? More option ላይ again እንመጣና እችንን colorful የሆነችውን ፕረስ እናደርጋት። ተመልሳ ምን ትሆናለች ማለት ነው? ወደ normal ጽሁፋችን ይሄድልናል። በዛን ሰዓት እኛ ትክክለኛ O ን ስንጽፍ በትክክለኛ የአጻጻፍ ስልት ያስቀምጥልናል ማለት ነው። ስለዚህ በዚህ መልኩ H2 for example give us የሚለውን እናስቀምጥና ይህንን የሚሰጠንን አስቀመጥና ስለዚህ give us for example H ን የጻፍነ ሃይድሮጅን H2 two ን ስንጽፍ እንግዲህ subscript አላደረገልንም። ስለዚህ lemon font ላይ ገብተን More option እንነካለን። Then ቺን two ን ነክተን two ን ስንጽፍ ምን ይሆናል? በትክክለኛ ይጽፍልናል። Then again press more option, then two ን እንነካና እዚች ላይ ምን እናደርጋለን ማለት ነው? Plus እንነካለን ማለት ነው። ስለዚህ plus sign is equal to ብለን ኦክሲጅን የሚለውን O2 ነው የሚሆነው። ስለዚህ O2 two ን ስንጽፍ ስለዚህ ምንድን ነው የምናደርገው? Super subscript የምትለውን two ን እንጠቀማለን ማለት ነው። ስለዚህ ችን two ን ስነካ በትክክለኛ ይጽፋል። ስለዚህ እችኛው ግን hydrogen plus oxygen በሚለው በዚህ መልኩ የአጻጻፍ ስልት በመጠቀም ምን ማድረግ እንችላለን ማለት ነው። በቀላሉ የኬሚስትሪ superscript ኦችን subscript የአጻጻፍ ስልቶችን መጠቀምና መጻፍ እንችላለን። እንዲሁም በተመሳሳይ የሂሳብ ትምህርቶችን for example x square ሚል ቢኖረን፣ x square plus x cube ሚል ቢኖረን፣ for example ይህንን ለመጻፍ ምን ማድረግ አለብን? More option እንገባለን። Then again press this one, T square የምትለውን እንነካለን ማለት ነው። T square ስንነካት colorful ትሆንልናለች። Then again plus፣ ስለዚህ x square plus፣ ስለዚህ እዚህ ላይ ተመልሰን ምን እናደርጋለን ማለት ነው? More option ላይ ገብተን T square የምትለውን ስንነካት T square የምትላለች። Then እሷን ምን እናደርጋለን ማለት ነው? T square, then back plus እናደርግና y square የሚል ቢኖረን square ን ለመጻፍ አሁንም በተመሳሳይ የምንነካው more option ላይ በመግባት square እችን የምትለውን እንነካና ወይም cube የምትልችን ብንጠቀም በዚህ መልኩ የሂሳብ ትምህርቶችንም በቀላሉ መጻፍ እንችላለን ማለት ነው። So thank you for watching this video. This is DMM X channel. Please subscribe and comment.